ወግሾ የትወና ክህሎት ውድድር አሁን ጀመረ። ሰላም ጤና ይስጥልን ውድ የባላገሩ ቴሌቪዥን ተከታታዮች፣ ወግሾ የትወና ክህሎት ውድድር ሶስተኛው ዙር ሊጠናቀቅ ጥቂት ሳምንታት ብቻ ቀርተውታል። ከነዚህ ሳምንታት ውስጥ ደግሞ የዛሬ ተወዳዳሪዎች የታላቁ ሼክስፒር ድርሰት የሆነውን ጸጋዬ ገብረ መድኅን አዛምዶ የተረጎመውን ኦቴሎ ተውኔት ተወዳዳሪዎች ቀንጨብ አድርገው ያቀርቡልናል። የለመድነውን የምንጠብቀውን ልብ አንጠልጣዩን አጓጊውን አዝናኙን የትወና ክህሎት ውድድርና ሳቢውን የዳኞች የዳኝነት አሰጣጥን እንድትከታተሉ ጋበዝን። አብራችሁን ቆዩ።
ሆኖም ለምን እንደሆነ አላቅም፣ ዓይንህ እንዲህ ሲጉረጠረጥ የሚጨንቀኝ ነገር አለ መንፈሴን የሚበጠብጥ። ለምን እንደሆነ አላቅም፣ የበደልኩ እንኳን የለም፣ ግን ጭንቅ ጭንቅ ይለኛል፣ ውስጤም ሰላም አላገኘም። ለአንተ ያለኝ ፍቅር ነው ኃጢአቴ ኦቴሎዬ። ከተፈጥሮ ሕግ መስመር የወጣ ነው ይህስ በቀል፣ ለፍቅር የሚሞቱት ሞት ስለተወደዱ መገደል። ምነው ምነው ጥርስህን አፋጨ? ምን ከንፈርህን አስነከሰክ? የደም ሽታ ነው መሰለኝ ሁለንተናህን ያራደ። የአጉል ገጽ ንግርት ነው የትልቅ መዓት ምልክት። ግና ግና ምኞቴም ጸሎቴም ለእኔ እንዳይሆን ነው ይልክፍት። እሺ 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 ዝም እላለሁ፣ ጸጥ እላለሁ። አፌን ድምፄን አፍንና ፊት ፊት ለአድራጎት ኦቴሎ በቂ ምክንያት ስጠኝና። ሐሰት ሐሰት ነው ኦቴሎ፣ ነፍስ አሳልፋ ትሰጥ ማርያም ትቅጠፈኝ፣ ሐሰት ነው። በጠላት ወሬ አትበለጥ፣ ቃሲዮም ራሱ መጥቶ ይመስክር። አንተ ምህረት አድርግልኝ። በእውነት ከመውደዴ በቀር ከቶ አልበደልኩም በአንዳችም አይነት ነገር። ቃሲዮም የሐሰት ወሬ ነው፣ ከቶንም አልወደድኩትም። እንኳንስ በሌላ አላስበው በፍትወት ዓይን አላየሁትም። መሐረብህንም አሳልፌ ለመታሰቢያነት አልሰጠሁትም። ኧረ ኧረ ወድቆ አግኝቶት ይሆናላ ልማልልህ በእግዚአብሔር ወልድ። ቆይ ቆይ ይምጣና ይጠይቅ፣ ግልጹ ነገር ይታወቃል። ልትገለኝም ከተገዘትክ ከዛ በኋላ ያደርሳል። ተው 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 ኦቴሎ በደም በከልክ፣ ሳትገለኝ ከሀገር ልሰደድ፣ ከሰው ፊት ልኮብልልልህ፣ ከአንተ አቅራቢያም ልወገድ። ተው ኦቴሎ ስምህ ጉዳይ ይሁን ለሰሚ። ተው ተው ኦቴሎ በደም በከልክ። ተው ተው ኦቴሎ ተው። አመሰግናለሁ።
እኛም እናመሰግናለን። በእውነት ቆንጆ ነው የሰራሽው፣ ጥሩ ነው የሰራሽው። Imagine ልታደርጊያቸው የሞከርሻቸው ነገሮች አሉ። ፍርሃቱን ደረጃ በደረጃ ልታሳድግ የሞከርሽው ነገር አለ። ስለዚህ ዴዝዲሞናን understand ከማድረግ፣ ዴዝዲሞናን character ዋን understand አድርጎ ደግነቷን፣ እውነተኝነቷን፣ ከዛ ደግሞ ያንን የተፈጠረውን አለመግባባት ለእሷ ምን አይነት ከሰማይ የወረደ ነገር ነው የሚሆንባት እና እሱኛውን ነገር ጥሩ አድርገሽ ሰርተሸዋል። ግን ቢሻሻሉ የማስባቸውን ነገሮች ልንገርሽ። አንደኛ እርጋታ። ልክ ልጀምር፣ አዎ ጀምሪ፣ እሺ ቁጭ ብዩ። ለምን time ብትወስጂ ለአንቺም ለመረጋጋት ጊዜ ይሰጥሻል አይደለም?
Character ኡ ስለመግባት መድረኩንም ለመልመድ ትንሽ ጊዜ ይሰጥሻል። እሱኛውን ቶሎ ቁጭ እንዳልሽ ስትጀምሪው ወዲያው ወደ ከስሜቱ ጋር እስክትገናኝ ትንሽ ጊዜ ይፈጅብሻል። ለምን ያናጥባ ሌላ artificial ድምፅ አለች። ተው ኦቴሎ፣ ይሄ ተው ምናምን አይነት ይሄ የሚንቀጠቀጥ ድምፅ አለ። እሱኛው artificial ነው። ካዘንሽ ካለቀስሽ አልቅሰሽ መስራት ነው ማለት ስሜቱ ወደዛ የሚገፋሽ ከሆነ። ካልሆነ ይሄኛው ድምፅ ከተለመደ በኋላ ላይ ያስቸግርሻል። ድራማ ድራማ ይመስላል። ስለዚህ ይሄ የማይርገበገብ የማይንቀጠቀጥ ድምፅ አለ። በሱ እውነተኝነትሽን ብትነግሪ የበለጠ እውነተኛነትሽን እኮ ይታያል። Life ላይ አታረጊውም እኮ አይደለም። ስለዚህ እሱን ግጥም የግጥም ዜማ የሚመስል ነገር አለው። ሌላ መስማት ኦቴሎ የሆነ ነገር ይናገርሻል አይደለ? እንዲያ ወድቆ አግኝቶት ይሆናላ ምናምን የምትይበት ላይ እኮ ታዲያ ከየት አገኘው ምናምን እያለሽ ነው ኦቴሎ። ሰምተሽ ያለሽን ነገር በአንቺ reaction እኮ ማወቅ እንችላለን። መሀረቡን አግኝቼዋት እዛ ቃሲዮ እጅ ገብቷል ምናምን ሲልሽ አንድ እሱ information ሲመጣ በአንቺ ድንጋጤ ውስጥ እናውቀዋለን የሆነ ነገር እንዳፋጠጠሽ። ከዛ አይደለም እንደዚህ ሆኖ ነው እኮ ለምክንያት ይሆንሻል። ገብቶሻል አለ ያልኩሽ። ስለዚህ እነዚህ አይነት ነገሮች ትንሽ የማናጠብ ነገሮች ነበሩ፣ ግን ለዛሬ ለእኔ ጥሩ ነው። ቢጫ ነው የምሰጥሽ።
እሺ ኤልሳቤጥ፣ አሪፍ ነገሮች አሉ። ተፈጥሮ የሰጠችሽ ያገዘችሽ ነገር አለ። ግን ደግሞ ያላገኘሻቸው ብዙ ነገሮች አሉ። ቅድም ያለው ሚኪ የምስማማበት ሀሳብ ምንድን ነው? ስትጀምር የጀመርሽበት ልክ አይደለም። ቁጭ ብለሽ ወዲያው ከኤልሳቤጥ ወደ ማን ነው ወደ ዴዝዴሞና ለመሄድ ጊዜ አልወሰድሽም ማለት መጀመሪያ ከአንቺ ወደዛ ማለፍ አለበት እኮ ስሜቱ አይደል? አንቺ ግን ቁጭ አልሽ፣ ልጀምር አልሽን፣ አዎ ጀምሪ፣ ወዲያው ጅምር አደረግሽው እና እሱ ብዙ ነገር አሳጥቶሻል። የመጀመሪያው ጥፋት እሱ ነው። ትንሽ ገጸ ባህሪዋን ብታስቢያን ኖሮ ያለችበትን። ሌላው ገጸ ባህሪዋ ያለችው በአንድ አይነት ስሜት ውስጥ አይደለም። አሁን ንጽህናዋ እየተፈተነ እየተፈተነ የምትመጣው በየሱ dialogue መካከል ስሜቶችሽ እየተቀየሩ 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 ቢሄዱ እንዴት ያምር ነበር መሰለሽ። አንድ አይነት አደረግሽው። ለማን ነው የምታስበው? ለሱ ነው። እንዴት እንደምታፈቅሩ አይሽው አይደል? ይሄ እኮ የፍቅር scene ም ነው፣ የመሞት scene ብቻ አይደለም። ስለዚህ እነዚህን በደንብ ቢገቡሽ ኖሮ የበለጠ መስራት ትችይ ነበር። ግን አልፎ አልፎ ያዩዋቸው አሪፍ አሪፍ ነገሮች ስላሉ በብዙ ማስጠንቀቂያ ቢጫ ነው የሚሰጥሽ።
እሺ ኤልሳቤጥ፣ እኔም ብዙ የምጨምረው ነገር የለኝም። በአብዛኛው ሀሳብ እስማማለሁ። አንድ ግን ይሄ አንዱ የስሜት ሽግግር ላይ ያለሽ ችግር፣ ይሄ ድምፅሽ ውስጥ የሚመጣ ትንፋሽ በጣም ብዙ ጊዜ almost ሙሉን ነበረ። እሱን በጣም ማጥፋት አለብሽ፣ አለበለዚያ በጣም ከባድ ነው የሚሆንብሽ። በሌሎች ሀሳቦች ስለምስማማ እንዳልደግመው እኔም ቢጫ ነው የምሰጥሽ፣ ግን ከኋላው የቀይ ማስጠንቀቂያ ሰጥሻለሁ። ምክንያቱም ከአንቺ የበለጠ በጣም ብዙ የሚሰሩ ሰዎች ስላሉ ለዛሬ አልፈሻል። በአጠቃላይ በቢጫ ውጤት።
የተፈጥሮ መዝገቤ ነው። ፍረጅኝ አንቺ ጨረቃ፣ ያስቀድሞ ቃል አርማዬ ሰውን ተብዬ ስበቃ የሕይወት እስትንፋሴ ነው ያከለኝ ለዚህ እንድበቃ። ፍረጅኝ አንቺ ጨረቃ፣ እወቂልኝ ባታውቂብኝ መልእክቴ ለዚህ ነውና በወንጀል ዓይን አትይብኝ። ግን በደምም አልበክላት መልኳ እንዲቆይ ሲያንጸባርቅ እምቡጥና ሰለግላጋ ገለዋንም አላዳሽቅ። ሆኖም ነፍሷ ከስጋዋ እንዲለያይ የግድ ይሻል። ይህ ካልሆነ ደግሞ ልክ እንደ እኔው ሌላ ወንድ ያጠምዳል። እኔን ወደ ጣለኛ ዘቀጥ እነሱንም ይጥላል። አንቺ መብራት ጥፊ፣ ውደሚ፣ ጨልሚ።
አንቺ የብርሃን ጭላንጭል፣ እኔ እፍ ብዬሽ ብትወድሚ ጭሬ ላለማሽ እችላለሁ። ከቶም እንዳሻኝ ነኝ ስሚ። አንቺስ ሌላይቷ ጮራ፣ አንቺ የጎህ ፍንጣቂ፣ ከእብሪት ከውበት ዛፍ ፍሬ የተቀመምሽ ጭማቂ፣ ጀንበርሽ ብትጠልቅብኝ ብትጠፋብኝ አንቺ ጮራ፣ የለም መለኮታዊ ኃይል ዳግም አንቺን የሚያበራ።
በጣም የሚያፈቅራትን ሴት በቅናት ምክንያት ሊገል እንዲህ የተወጠረ ሰውዬ ስሜት እኔ ጋር አልደረሰም። እንግዲህ ሌሎቹ ዳኞች ጋር ደርሶ እንደሆነ አላውቅም። እና እኔ ዛሬ ከይቅርታ ጋራ ውጤት ቀይ ነው።
የዛሬው ጥሩ አይደለም የሰራው በቃሉ።
ለዚህ ዙር የሚመጥን አይደለም። አጠቃላይ ውጤት የዛሬው ቀይ ነው የሚሆነው።
ሆኖ ምን እንደሆነ አላውቅም። ዓይንህ እንዲህ ሲጉረጠረጥ የሚጨንቀኝ ነገር አለ፣ ስሜቴን የሚበጠብጥ። ለምን እንደሆነ አላውቅም። የበደልኩት እንኳን የለም፣ ግን ጭንቅ ጭንቅ ይለኛል። ነፍሴ ሰላም አላገኘም። ለአንተ ያለኝ ፍቅር ነው ኃጢአቴን እስከማውቀው። ከተፈጥሮ ሕግ የወጣ ነው የስ በቀል፣ ስለ ፍቅር የሚሞቱት ሞት፣ ስለወደዱ መገደል። ምን ነው ምን ነው ከንፈርህን ነከስክ? ምን ነው ጥርስህን አፋጨ? የደም ሽታ ነው መሰለኝ ሁለንተናህን ያራደ። የአጉል ገጽ ንግርት ነው የትልቅ መዓት ምልክት። ሆኖም ይሄ ጸሎቴ ምኞቴ ለእኔ እንዳይሆን ነው ይሄ ልክፍት። ሐሰት ነው፣ ሐሰት ነው ኦቴሎ፣ ሐሰት ነው። ነፍሴ አሳልፋ ትሰጥ ሐሰት ነው። ማርያም ትቅጠፈኝ ሐሰት ነው። በሰው ወሬ አትበለጥ። ይውረድብኝ የእግዜር በትር። ቃሲዮ፣ ኧረ ቃሲዮ ራሱ መጥቶ ይመስክር። አንተም ቢሆን ምሕረት አድርግልኝ። በእውነት ከመውደዴ በቀር ሌላ ከቶ አልበደልኩምና አንዲትም ሌላ ነገር። ቃሲዮም ቢሆን የሐሰት ወሬ ነው፣ ከቶውንም አልወደድኩት። እንኳን ለዚህ ይቅርና በፍትወት ዓይን አላየሁት። መሐረብንም አሳልፌ መታሰቢያ አልሰጠሁት። ወድቆ አግኝቶት ይሆናል ልማልልህ በእግዜር ወልድ።
እሺ ህይወት ጥሩ ነው። የወደድኩት ነገር ምንድን ነው መሰለሽ? ድምፅሽ በጣም ነው የሚያምረው። በጣም የሚያምር ድምፅ ነው። ስሜት የሚባለውን ነገር ምንም አላገኘሽውም። ልጅም ነሽ እና ወደፊት ተስፋ ይኖርሻል ብዬ አስባለሁ። ተስፋ እንዳትቆርጪ፣ በሰሪ ውጤታማ ትሆኛለሽ ብዬ አስባለሁ። ላየሁት ተስፋ ነው ከኋላ ቢጫ የማደርገው እንጂ ውጤት የምሰጥሽ እኔ ለዚህ ዙር ስለማይመጥን ማለት ነው።
ህይወት ከዚህ በፊት በነበሩ ስራዎች ጥሩ ነበረ። የዛሬዋ ገጸ ባህሪ ትንሽ ሳትርቅሽ አልቀረችም መሰለኝ። ከእድሜሽም አንጻር ለተስፋው ሁለት ቢጫ ከኋላ አድርጌ ቀይ ነው የምሰጥሽ። ዛሬ አልተሳካም።
ተስፋ መቁረጥ የለም። ሌላ ጊዜ በደንብ ከፍ ያለ ነገር ሰርተሽ እንገናኛለን። እሺ፣ ለዛሬ ግን አልተሳካም። ያው አጠቃላይ ውጤት ቀይ ነው የሚሆነው።
ማን ነው እሱ የሚቀሰቅሰኝ? ውይ ኦቴሎዬ፣ አንተ ሆነ እንዴ? ና እስቲ ወዲህ ና፣ ወዲህ አረፍ በል ጌታዬ፣ ና ይሻላል። ጸሎት አልከኝ ጌታዬ። የምን ሞት ነው እሱ ጌታዬ? ኧረ አውቃለሁ፣ ግብዓተ መሬትንስ አውቃለሁ። ነገር ግን ወደ ፈጣሪ የምጸልያለው ምሕረት ካደረገልኝ። እንደዚህ ካዘንክልኝማ ጨክን አትገለኝም። ሆኖም ምን እንደሆነ አላውቅም። ዓይንህ እንዲህ ሲጉረጠረጥ የሚጨንቀኝ ነገር አለ፣ መንፈሴን ሁሉ የሚበጠብጥ። ለምን ለምን እንደሆነ አላውቅም። የበደልኩት እንኳን የለም። ነገር ግን
ጭንቅ ጭንቅ ይለኛል፣ ውስጤ ሰላም አላገኝም። ለአንተ ያለኝ ፍቅር ነው ኃጢአቴን የማውቀው። ከተፈጥሮ ሕግ መስመር የወጣ ነው ይህስ በቀል፣ ለፍቅር የሚሞቱት ሞት ስለተወደዱ መገደል። ምን ነው ጥርስህን አፋጨህ? ምንስ ከንፈርህን አስነከሰ? የደም ሽታ ነው መሰል ሁለንተናህን ያራደ። ያጉል ገጽ ንግርት ነው የትልቅ መዓት ምልክት። ግና ግና ምኞቴም ጸሎቴም ለእኔ እንዳይሆን ነው ይህ ልክፍት። እሺ እሺ ዝም እላለሁ፣ ጸጥ እላለሁ፣ አፌን ድምፄን አፍንና ነገር ግን ምን እንደ ሐሰት ነው፣ ሐሰት ነው ኦቴሎ፣ ሐሰት ነው። ነፍስ ያሳልፋ ትሰጥ ሐሰት ነው። ጠፋብኝ። አንዴ ቆይ።
ካለሽበት ቀጥይ።
ሐሰት ነው፣ ሐሰት ነው ኦቴሎ፣ ሐሰት ነው። ነፍስ ያሳልፋ ትሰጥ ሐሰት ነው። ይማር
ሀና አይዞሽ፣ ተረጋጊ። አሪፍ actress እንደነበርሽ እናስታውሳለን ሁላችንም አይደል? በጣም የሚያምር ድምፅ አለሽ፣ ጎበዝ ነበርሽ። እኔ የዛሬው ትልቁ ችግር ይመስለኝ የዝግጅት እጥረት ነው። በጣም ጎበዝ ልጅ ነሽ፣ ተስፋ አለሽ፣ ወደፊት መቀጠል ትችያለሽ። ግን ለዛሬ ግን ከኋላ ሁለት ቢጫ አድርጌ ቀይ ነው የምሰጥሽ።
Potential ሽን እኔ አውቃለሁኝ። በጣም ድምፅሽማ በጣም እንዴት ጥሩ፣ ለሬዲዮ ድራማ ብቲ፣ ለፊልም ብቲ፣ ለመድረክ ብቲ በጣም በጣም የሚገርም ተሰጥኦ፣ ግን የዝግጅት ማነስ እንዳለችው እሱ ነው የሚያሳየኝ። ለዚህ ዙር ለእኔም የሚመጥን ነገር አይደለም።
ብዙ ነገሮች አሉሽ። አለመዘጋጀትሽ እና ገጸ ባህሪዋን አለማግኘትሽ ነው እዚህ ውስጥ የከተተሽና እኔ የምመክርሽ ባትተዪው ይሄ ሙያ ትልቅ ደረጃ ትደርሻለሽ ብዬ አስባለሁ። አጠቃላይ ዛሬ ድምር ውጤትሽ ቀይ ነው።
የተፈጥሮ መዝገቤ ነው። ፍረጅኝ አንቺ ጨረቃ፣ ያስቀድሞ ቃል አርማዬ ሰውን ተብዬ ስበቃ የሕይወት እስትንፋሴ ነው ያከለኝ ለዚህ እንድበቃ። ፍረጅኝ፣ ፍረጅኝ፣ ፍረጅኝ አንቺ ጨረቃ፣ እወቂልኝ ባታውቂብኝ፣ መልእክቴ ለዚህ ነውና በወንጀል ዓይን አትይብኝ። ግን በደምም አልበክላት መልኳ እንዲቆይ ሲያንጸባርቅ ቡጥና ሰለግላጋ ሰውነቷ ገላዋንም አላዳሽቅ። ግን ደግሞ የግድ ነፍሷ ከስጋዋ ሊለያይ ይችላል። ይሄ ካልሆነ ደግሞ እንደኔ ሌላ ሰው ያጠምዳል። እኔን ወደ ጣለው አዘቅት ያው እሱንም ይጥላል። እፍ! አንቺ መብራት ጥፊ፣ ጨልሚ፣ ውደሚ። አንቺ የብርሃን ጭላንጭል እኔ እፍ ብዬሽ ብትጠፊ ጭሬ ላድንሽ እችላለሁ ከቶ እንዳሻኝ ነው ስሚ። አንቺስ አንቺስ ሌላይቱ ጮራ፣ አንቺ የጎህ ፍንጣቂ፣ ከእብሪት ከውበት ዛፍ የተቀመምሽ ጭማቂ፣ ጀንበርሽ ብትጠልቅብኝ ብትጠፋብኝ አንቺ ጮራ፣ የለም መለኮታዊ ኃይል ዳግም አንቺን የሚያበራ። አበባሽን ከቀጠፍኩት ከቶ ላድንሽ አልችልም። ወድቆ መጠውለግ እንጂ ትንሣኤ ሞትስ የለሽም። እስቲ ደግሞ ላሽትሽ ላሽትሽ መዓዛሽ በሕይወት ሳለ። አቤት አንቺ የዋይት ነፍስ ኑሮሽ ለጥፍ የታደለ፣ አመፃሽ የፍርድን በትር አስነቅዬ ልልማ ያለ። ግን ደግሞ ሳይደርቅ ወዝሽና ወዜ ባክሽ ላሽትትሽ ለመጨረሻችን ጊዜ። ከእንግዲህ እልሜ ነሽና የቁም ቅዠት ለውጤ ተደምድመዋል ተደምድመዋል እሳቱ ተዳፍነዋል ፍቅርሽ ውስጤ።
እባክሽ ብቂኝ፣ ብቂኝ ዴዝዴሞና እባክሽ። አንቺ ጣፋጭ ቅመም መድህን ነው ታምርሽ። ብቂኝ። በሰቀቀን ለቅሶ ብጥለቀለቅም ብጎርፍም በእንባ ጠብታ ሁሉ መሪር ነው፣ ጭካኔ ነው ማነባ። መለኮታዊ ኃይል ነው የእግዜር ፍቅር ጥጉ፣ የሚወደውን ገሎ ነው የሚወስደው ወደ ጎኑ።
ናሆም፣ ዝግጅት ጥሩ ነው። ከዛ ውጭ ግን መሰረታዊ ችግሮች አሉ። የመጀመሪያው ችግር ቃለ ተውኔት ላይ ነው። ቃለ ተውኔትን አላጠናህም። በጣም ብዙዎቹን ቆርጠህ ዘላሃቸዋል። እሱ ብቻ ሳይሆን የምትላቸውንም በቅጡ እያልካቸው አይደለም። ቃለ ተውኔት በራሳቸው ስሜት ተሸክመው ስለሚመጡ፣ የገጸ ባህሪው ማንነት ይዘው ስለሚመጡ፣ ገጸ ባህሪው ያለበትን ድባብና ሁኔታ ተሸክመው ስለሚመጡ ቃለ ተውኔት መባላቸው ብቻ ሳይሆን በእነሱ ውስጥ የሚተላለፍ ብዙ ነገር አለ። ስለዚህ በትክክል እያልካቸው አልነበረም፣ እየሰማው ነበር። ለምሳሌ ተደምድሟል ፍቅርሽ ገና አልተደመደምም፣ ገና እኮ ይቀሰቅሳታል፣ ጸሎት አድርጊ ይላታል። አሁንም እዚሁ ደግሞ on off ነው የሚሆነው። ልግደላት ይላል፣ አልገላትም ይላል። ገና በትኩስ ፍቅር ላይ ሆኖ ያልሰለቻት፣ ያልጠገባት፣ እንደ ልቡ ያላገኛት ነች እኮ ይቺ ነፍስ። በዚህ በኩል ደግሞ ቅናት አለ። እዚህ ጋር ቅናት አለ፣ እዚህ ጋር ፍቅር አለ። እዚህ መሀል ነው የሚዋኘው። እነዚህን ስሜቶች አላልካቸውም፣ ቃለ ተውኔቶቹን አላልካቸውም፣ ብዙዎቹም ማለት ነው። ቃለ ተውኔቱን ስትስት ደግሞ በጣም ብዙ ነገሮችን የሳትከው። መጀመሪያ ስትገባ የነበረህ ነገር ጥሩ ነበር፣ ከጨረቃ ጋር የነበረ ማለት ነው። ፍረጅኝ አንቺ ጨረቃ ስትል ማለት ነው። ፍረጅኝ አንቺ ጨረቃን አልፈ ግን ልክ ወደ እሷ ጋር ስትሄድ በቃ የለህም አንተም ገጸ ባህሪውም በጠቅላላ ማለት ነው። ስለዚህ ይሄ በጣም መሰረታዊ ችግር ነው። ሌላው ተጀምሮ እስከሚያልቅ ድረስ ስሜትህ አንድ አይነት ነበር። ይሄን ያደረገብህ አቅም ስላነሰህ አይደለም፣ ስላልተዘጋጀህ ነው። አቅም እንዳለህ እኮ ያስታውቃል። ስትጀምር ያለው grace ህ በደንብ ያስታውቃል። አቅምህን ያሳጣ ግን አጥንተህ አለመምጣት ነው። ካላጠናህ ምኑን ትጫወተዋለህ? ምኑ የትኛውን ስሜት ትለዋለህ? የትኛውን የስሜት ሽግግር ትለዋለህ? አለመዘጋጀትህ ነው ችግር ብዬ የማስበው። የምመክር ነገር ባትተወው ጥሩ ነው። ላየሁበት ተስፋ ነው ቢጫ የምሰጠው። ቀይ ነው የዛሬው ውጤት።
እኔ grace ህንና እርጋታን በጣም ወድጀዋለሁ። እንደተባለው አሁንም የ dialogue ችግር ነው። በጣም dialogue ኡን በደንብ ብትሰራውና ብታውቀው ኖሮ፣ በደንብ ብታውቀው ማለት አልተዘጋጀም። Even dialogue ኦችን የምትቆራረጥበት ቦታ አይደል፣ የምትነጥለው word ልክ ያልሆነ ነው። ለምሳሌ እንደ ምሳሌ ነው፣ እዚህ ላይ ቆርጠሃል ማለት አይደለም። የተፈጥሮ መዝገቤ ነሽ ፍረጅኝ አንቺ ጨረቃ እንደማለት ማለት ነው። አብሮ መባል ያለበትን ነገር ነጣጥለህ ሁሉ ትለዋለህ። ይሄ ደግሞ በደንብ የ dialogue ኡን ሀሳብ አለመረዳት ነው። ሀሳቡን ካልተረዳ ደግሞ ስሜቱንም ገጸ ባህሪውንም ከየት ታመጣለህ? የ dialogue ኡን ሀሳብ በደንብ ካልተረዳ ማለት ነው። ድምፅ በጣም አሪፍ ነው። እርጋታ እንደውም ለኦቴሎ ይቀርባል። Grace፣ ሰውነትህ ምናምን፣ ድምፅህ በጣም ጉልህ ነው። ለምን እንዳልተዘጋጀህና እንትን እንዳላልክ አልገባኝም። እኔ አንድ ዙር ባይህ በጣም ፈቃደኛ ነኝ፣ ግን በዚህ ስንፍና አይደለም።
ምኑን ምን ኖሮት ነው አንድ ዙር የምታየው?
በዚህ ስንፍና አይደለም። አንድ ዙር ማየው ጥሩ ተዋናይ ነው፣ grace አለው። ለኦቴሎ በጣም ይቀርብ ነበረ እኮ እግዚአብሔር እሱማ እግዚአብሔር እሱ እግዚአብሔር የሰጠው ነው።
አሀ እሱማ እግዚአብሔር የሰጠው ተክለ ሰውነት ነው እንጂ እኮ እሱ አልሰራበትም።
እግዚአብሔር የሰጠ ማለት ከእግዚአብሔር ያገኘኸው ነገር በጣም ጥሩ ነው። በአንተ ስንፍና ነው። አሁን አሁን በአንተ ስንፍና ነው። በቃ ቃል በቃል ስንፍና ነው ይሄ። የተሰጠህን ነገር አለመጠቀም ስንፍና ነው። ሰዎች እኔ አንዳንዴ ድምፃቸውን ስሰማ ልጆቹን መቀማት የሚቻል ቢሆን ብዬ አስባለሁ ማለት ነው። በጣም አሪፍ ድምፅ፣ በጣም አሪፍ እንትን ኖሯቸው ግን ጥረት ይፈልጋል። ይህ ስራ ጥረት፣ ትኩረት እና ደግሞ መስዋዕትነት ይፈልጋል። እንደ ሁለተኛ ነገር እንደ ሶስተኛ ነገር የምትይዘው ከሆነ ባትይዘው ይሻላል። እኔ እንደሱ አስባለሁ። ግን ሌሎቹ የሚያግዙኝ ከሆነ ሶስት ቀይ ያለኝ ማን ሶስት ቀይ እንደሰጠኝ እግዚአብሔር ያውቀው።
ይኸውልሽ ግማሹን ቃለ ተውኔት እኮ አላለውም ይሄ ልጅ።
እሱን ነው እኮ ስንፍና ያልኩት እኔ።
እና ግማሽ ቃለ ተውኔት አለ ማለት አለማወቅ ማለት ምኑን ነው?
ለምንድን ነው በዛ መጠን ያልተዘጋጀኸው?
Character ኡን እኮ አላገኘውም።
በእርግጥ እዚህ ጋር ስመጣ ነው የጠፋብኝ እንጂ እስከምመጣ ድረስ እያልኩት ነበር።
የጠፋብህ? ኧረ ተው። Dialogue ኡን እንዴት በ dialogue ምክንያት ሰው miss ያደርጋል አንድ ነገር? Dialogue ኡ ከመጨረሻው የተዋናይ ዝም ብሎ basic የሆነ ነገር ነው። ከዛ dialogue ኡን በማጥናት ውስጥ ነው ስሜቱም እንትኑም እንጂ dialogue ማጥናት ችግር ሊሆን አይገባም እኮ። ስሜት አልተረዳሁም ሊባል ይችላል። Character ከበደ ሊባል ይችላል። Dialogue ለምን ይከብድሃል? ለማንኛውም እኔ ሶስት ቀይ ከፊት አድርጌ ቢጫ ልስጥ።
ሆኖም ምን እንደው አላውቅም፣ ዓይንህ እንዲህ ሲጉረጠረጥ የሚጨንቀኝ ነገር አለ ስሜቴን የሚበጠብጥ። ለምን እንደው አላውቅም፣ ያጠፋሁት እንኳን የለም፣ ግን ጭንቅ ጭንቅ ይለኛል፣ ልቤ ሰላም አላገኝም። ለአንተ ያለ ፍቅር ነው ኃጢአቴን የማውቀው። ከተፈጥሮ ሕግ መስመር የወጣ ነው ይህስ በቀል። ለፍቅር የሚሞቱት ሞት፣ ስለተወደዱ መግደል። ምን ነው ምን ነው ጥርስህን አፏጨ፣ ከንፈርህን አስነከሰ። የደም ሽታ ነው መሰለኝ ሁለንትናህን ያራደ። ግና ግና ምኞቴ ጸሎቴ ለእኔ እንዳይሆን ነው የልክፍት። የአጉል ገጽ ንግርት ነው የትልቅ መዓት ምልክት። ግና ምኞቴ ጸሎቴ ለእኔ እንዳይሆን ነው የልክፍት። ሐሰት ነው ሐሰት ነው ኦቴሎ፣ ነፍሴ አሳልፋ ትሰጥ። ማርያም ትቅጠፈኝ ሐሰት ነው። በጠላት ወሬ አትበለጥ። ይውረድብኝ የእግዜር በትር፣ ካሲዮ ራሱ መጥቶ ይመስክር።
እሺ ታደለች።
አቤት።
ገጸ ባህሪዋንም ስሜቱም ካለማግኘቱ በተጨማሪ ሙሉ ለሙሉ ዜማ ነው ያለው። እንደው ብቻ dialogue አጥንተሽ ነው የመጣሽው ማለት ይቻላል። Dialogue ብቻ ማጥናት ደግሞ ለተዋናይ ምንም ጥቅም የለውም። ጥሩ ነው dialogue ማጥናት ማወቅ አስፈላጊ ነው። ከዛ ውጭ ግን ስሜቱንም አብሮ ማወቅ ያስፈልጋል። ገጸ ባህሪዋንም በደንብ ማወቅ ያስፈልጋል። አውዱንም በትክክል ማወቅ ያስፈልጋል። አንቺ እነዚህን ሶስቱን አላገኘሻቸውም፣ dialogue ኡን ብቻ ነው አጥንተሽ የመጣሽው እና እኔ ዛሬ ለሚቀጥለው ዙር ያሳልፍሻል ብዬ አላምንም። ቀይ ነው የምሰጥሽ።
ለሶስተኛው ዙር ይመጥናል ወይ፣ ወደ አራተኛ ዙር ያሳልፍሻል ወይ የሚለው ነው ዋናው። ከዛ angle ስናየው ወደዛ የሚያሳልፍሽ ነገር አልመሰለኝም። ግን እስከዛሬ ለነበረሽ እድገት ከኋላ ቢጫ አደርግና ግን የኔም ውጤት ቀይ ነው የሚሆነው ዛሬ።
የዛሬ ውጤትሽ አጠቃላይ የሶስቱም ውጤት ቀይ ነው ማለት ነው።
የተፈጥሮ መዝገቤ ተረጅኝ አንቺ ጨረቃ፣ ያስቀድሞ ቃል አርማዬ ሰው ሁን ተብዬ ስነቃ የሕይወት እስትንፋሴ ነው። ለሴት ተረጅኝ ተረጅኝ አንቺ ጨረቃ፣ እወቂልኝ ባታውቂ መልእክቴ ላንቺው ነውና በወንጀል ዓይን አትይኝ። ግን በደም አልበክላትም። ውበቷ እንዲታይ ሳንጸባርቅ እምቡጥና ሰለክላካ ገላዋ። ሆኖም ግን ነፍሷ ከገላዋ እንዲለያይ የግድ ይሻል።
ይሄ ካልሆነ ደግሞ እንደኔ ሌላውን ወንድ ያጥምዳል። እኔን ከከተተኝ አዘቅት ውስጥ ያው እነሱን ይከታል። አንቺ መብራት ውደሚ፣ ጥፊ፣ ጨልሚ፣ ጨልሚ። አንቺ የብርሃን ጭላንጭል፣ እኔ እፍ ብዬሽ ብትወድሚ ጭሬ ላለማሽ ይችላል። ከቶ እንዳሽ አይነፍሰኝ። አንቺስ ሌላኛዋ ጮራ፣ አንቺ የጎህ ፍንጣቂ፣ ከእብሪት ውብ ዛፍ ፍሬ የተጨመቅሽ ጭማቂ፣ ጀንበሯ ብትጠልቅብኝ ቢጠፋብኝ አንቺ ጮራ፣ መለኮታዊ ኃይል የለም ዳግም አንቺን የሚያበራ። ሳልቀጥፍ ማሸትሽ መዓዛሽ በሕይወት ሳለ አቤት አንቺ ሕያው ነፍስ!
ማናት ሞናሊዛ? የስም
አይ በግራ በኩል ሲዞር ነው ሞናሊዛ። በላይ ዴዝዴሞና ነበረች፣ በታች ሞናሊዛ ሆነ ነው።
አሁን እንደውም እኮ ያጭበረበረው እሱ ነው የሚመስለው አይደል?
አዎ።
ኦቴሎን ያጭበረበረ የሚመስለው።
አዎ።
ምክንያቱም በሌላ ሰው ስም ጠራት እና ብድግ ብላ እሷ አሁን ሳስበው ዴዝዲሞና ማን አባቷ ናት ሞናሊዛ? ያጋጥማል። ግድ የለም እሱ አይደለም፣ እሱ አይደለም፣ no no no፣ እሱ አይደለም።
ሁለት ቦታ እኮ ስለከፈልካት ነው። ከወገብ በላይ ዴዝዴሞና፣ ከወገብ በታች ሞናሊዛ።
ይኸውልህ የመጀመሪያ ስራ ለምሳሌ ገጸ ባህሪ ስታጠና የመጀመሪያው ስራ ምንድን ነው? ገጸ ባህሪ ትተነትናለህ አይደለ? ኦቴሎን okay፣ ኦቴሎ ማን ነው ብለህ ስትጀምር መጀመሪያ የምታስበው ምንድን ነው? ጀነራል ነው። ጥቁር ጀነራል ነው። ከአፍሪካ ተነስቶ ወጥቶ ነጮቹን አሳምኖ የበላያቸው የሆነ ግዙፍ፣ ይሄ እንዳለ ተክለሰውነቱን ጨምሮ የግድ ግዙፍ መሆን አለብህ ማለት አይደለም። Charismatic የሆነ ምንድነው charismatic? ግርማ ሞገስ ያለው አይደለ? ስለዚህ የመጀመሪያው ስራህ ልክ ኦቴሎን ስትስል እሱን ታመጣለህ። ከዛ ኦቴሎ ምን ሆኗል? አሁን እዚህኛው part ላይ ጠርጥሯታል። ስለዚህ ዞሮ ዞሮ ያ ግርማ ሞገስ ያለው ሰውዬ ከነ ግርማ ሞገሱ ነው። እሱ እኮ ነው አይደለም ኦቴሎን እኮ ሁለት ቦታ የሚከፍለው እኮ ያ ክብሩ አለ። እንደ ትንሽ ልጅ ደግሞ ቀንቷል። አሁን በሁለቱ መካከል ያለውን ነገር ነው ልትጫወት የምሞክረው። እንደገባህ በቃ ፊትም ላይ ምናምን አሁን ምን ሊያረጋት ነው የመጣው? ኦቴሎ ወስኗል እኮ አይደል? ጸልይ በቃ ልገልሽ ነው እያላት ነው። ልክ እንደገባህ እንኳን ሊገላት ምንም በቃ ምን ፊትህ ላይ ያለው blankness ምንም የሚወዳትን ሴትዮ ሊገል አይመስልም። የመጀመሪያው። ስለዚህ ሁለት መሰረታዊ የሆነ ኦቴሎን ስትጫወት፣ ይሄኛውን part የኦቴሎን ስትጫወት ሁለት መሰረታዊ ነገር miss አድርገህ ጀመርክ ማለት ነው። ሌላው ስሜት ጨረቃ ለምሳሌ dialogue ኡን መረዳት ደግሞ እያንዳንዱ እንትን ላይ ምን ማለት ነው ይሄ? ፍረጅኝ አንቺ ጨረቃ እያለ ለምንድን ነው ዴዝዲሞና ጋር የሚሄደው? መጀመሪያ ከማን ጋር ነው የሚያወራው? ከጨረቃ ጋር አይደለ? ካወራ በኋላ ነው ወደዛ የሚዞረው። ፍረጅኝ አንቺ ጨረቃ እያለ እዛ ጋር ሊሄድ አይችልም። ልክ ቅድም ያደረከው ለምሳሌ ልታጠፋ መተህ እፍ ጥፊ ምናምን ያልክበት ቁጣ ነው ወይ እሱስ? Dialogue ኦቹን መረዳት፣ እሱን ደግሞ በ tone ህ ላይ እናውቀዋለን። በላይ ደግሞ ከምንም በላይ ደግሞ ስሜት ፊት ላይ አይን ላይ በምናየው ስሜት አሁን ኦቴሎ ያለበትን እዚህ ጋር እንትን ስትል ምንድን ነው መሰለህ የምትለው ዴዝዲሞና፣ ምን ነው ጥርስህን አፋጨህ ከንፈር መንከስ ምናምን፣ ይሄ በቃ እንትን ጥርስ ማፋጨት ማለት እኮ እንትንህን ከቁጥጥር ውጭ ሆኗል ማለት ነው። እሱኛውን ሰውዬ ነው አሁን ልሰራ የሚገባ የነበረው፣ ግን ስሜቱም ላይ እንትን አልነበረም። ሙከራህን አደንቃለሁ፣ ግን ለዚህኛው ዙር እኔ በቂ ነው ብዬ አላስብም።
መሰረታዊውን ነገር ስላጣሁ ማለት ነው። ስለዚህ የዛሬ ውጤት በእኔም በኩል ቀይ ነው።
ያው እንደተባለ ሁለቱም ቀይ ነው የሰጡ። እኔ ከወደፊቱ ተስፋ ጋር ሁለት ቢጫ ከኋላ አድርጌ እሰጥሃለሁ፣ ግን ይህ ዙር አልተሳካም።